የሩሲያ አፍሪካ ጉባኤ በሶቺ ተከፈተ። በሩሲያ ሶቺ የሚካሄደው የሩሲያ አፍሪካ መሪዎች ጉባኤና የቢዝነስ ፎረም በፖለቲካና ኢኮኖሚያዊ መስኮች ያላቸውን ትብብር ለማጠናከር የሚያስችሉ ማዕቀፎች ይፋ የሚሆኑበት ነው። በጉባኤው ለመሳተፍ ሩሲያ የሚገኙ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰዓታት በኋላ ከፕሬዝዳንት ቭላዲሚር ፑቲን ጋር ይመክራሉ ተብሎ ይጠበቃል። አስማማው አየነው የሚጠበቁ ሁነቶችን በተመለከተ ተከታዩን ዘገባ አድርሶናል።
በሩሲያ የወደብ ከተማ በሆነችው ሶቺ የሚካሄደው የሩሲያና የአፍሪካ የመሪዎች ጉባኤና የቢዝነስ ፎረም ከቀዝቃዛው የዓለም ጦርነት በኋላ ሩሲያ ከአፍሪካ ጋር ያላት ትብብር ለማሳደግ አልማ ያዘጋጀችው የመጀመሪያው ጉባኤ ነው። በዚህ ጉባኤ ላይም እስካሁን ድረስ ከ35 በላይ የሚሆኑ የአፍሪካ ሀገራት መሪዎች ይታደሙበታል ተብሎ ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድም ከልኡካኖቻቸው ጋር በዚህ የሩሲያ አፍሪካ የመሪዎች ጉባኤና የቢዝነስ ፎረም ላይ ለመታደም እዚህ ሶቺ ገብተዋል። ረጅም ዓመታትን ያስቆጠረ ዲፕሎማሲያዊ ግንኙነት ባላቸው በኢትዮጵያና በሩሲያ መካከል ይህ በዚህ ጉባኤ ላይም የተለያዩ የትብብር ማዕቀፎች ይኖራሉ ተብሎ ይጠበቃል። አፍሪካና ሩሲያ እስካለፉት ዓመታት የነበራቸውን ትብብሮች የበለጠ ማጠናከር ያስችሉበታል በተባለው በዚህ ጉባኤ ላይ ከጉባኤው መጠናቀቅ ተከትሎ በፖለቲካዊና በኢኮኖሚያዊ መስክ ላይ ያላቸውን ትብብር ማሳደግ የሚያስችሉ ማዕቀፎችን ይፋ ያደርጋሉ ተብሎም ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ቆይታቸውም ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጨምሮ ከተለያዩ ሀገራት መሪዎች ጋር የሁለትዮሽ ውይይት ይኖራቸዋል ተብሎ ይጠበቃል። ከሩሲያ ጋር በተለይ ባለፈው የሁለቱ ሀገራት የጋራ የሚኒስትሮች ኮሚሽን ስምምነት በደረሱባቸው የተለያዩ ስምምነቶችም ዛሬ ይፈራረማሉ ተብሎ የሚጠበቀው። ከነዚህ መካከል የኒውክሌር ኃይልን ለሰላማዊ ሁኔታ ለመጠቀም ወደ ተግባር ማስገባት የሚያስችለው ስምምነትም ይፈረማል ተብሎ ይጠበቃል። በአጠቃላይ በሶቺ የሚካሄደው የሩሲያ አፍሪካ የመሪዎች ጉባኤና የቢዝነስ ፎረም በሩሲያና በአፍሪካ መካከል ያለውን ኢኮኖሚያዊ ትብብር በማጠናከር በኩል ትልቅ አስተዋጽኦ ይኖረዋል ተብሎ ይታሰባል። ለኢቲቪ ዜና አስማማው ነው፣ ሩሲያም ሶቺ።
ተመልካቾቻችን፣ የሩሲያ አፍሪካ የቢዝነስ ፎረም ተጀምሯል። የሩሲያው ፕሬዝዳንት ቭላዲሚር ፑቲንም ንግግር አድርገዋል።